ሰላም ለእናንተ ይሁን። ይህ የመሰረተ ክርስቶስ ቤተክርስቲያን የሚዲያ አገልግሎት ነው። ከዚህ ሰዓት ጀምሮ ዜናዎቻችን ወደ እናንተ መድረስ ይጀምራሉ። ከዜናዎቹ ጋር አሳልፈው ወልዴ ነኝ። አብራችሁን ቆዩ። የመሰረተ ክርስቶስ ቤተክርስቲያን የሕግ ታራሚዎች አገልግሎት መምሪያ በተለያዩ ማረሚያ ቤቶች የቁሳቁስና ስልጠና ድጋፍ አከናወነ። በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ የሕግ ታራሚዎች አገልግሎት መምሪያ ከነሐሴ 11 እስከ 14 2017 ዓ.ም ወደ ምስራቅ ኢትዮጵያ በማቅናት በሐረር፣ በአደሌና በደደር ማረሚያ ቤቶች ውስጥ የሚገኙ እስረኞችን በጎበኘበት ወቅት ምንም ጠያቂና ዘመድ ለሌላቸውና ቁጥራቸው 1098 ለሚሆኑ ወንዶች፣ ሴቶችና ልጆቻቸው 300 የልብስ ሳሙና፣ 640 የንጽህና መጠበቂያ ቁሳቁስ፣ 320 ፈሳሽ የጸጉር ቅባትና 113 አዳዲስ የልጆች አልባሳት በጠቅላላው በድምሩ 197,200 ብር ወጪ በማድረግ ድጋፍ አድርጓል። ቤተ ክርስቲያኒቱ ለታራሚዎች ላደረገችው ድጋፍና ጉብኝት የየማረሚያ ቤቶቹ ኃላፊዎችና ድጋፍ የተደረገላቸው ታራሚዎች ምስጋና አቅርበዋል። አገልግሎቱ በተመሳሳይ ከነሐሴ 14 ቀን 2017 ዓ.ም ጀምሮ በሰሜን ሸዋ ዞን ለአራት ተከታታይ ቀናት የቆየ የተሃድሷዊ ፍትህ፣ የቅድመ ግጭትን መከላከል፣ የሰላም ክበባት አደረጃጀትና ለሕግ ታራሚዎች የአሰልጣኞች ስልጠና ለዞን ሰላምና ሕዝብ ደህንነት ቢሮ ኃላፊዎች፣ ለማረሚያ ቤት የማኔጅመንት አባላት፣ ለወረዳ ግጭት አፈታት ባለሙያዎች፣ ለአስታራቂ ሽማግሌዎች፣ ለሃይማኖት አባቶችና ለትምህርት ቤት የሰላም ክበብ ተጠሪ መምህራንና ተማሪዎች በጠቅላላው ለ97 ሰዎች ስልጠና የሰጠ ሲሆን ከዚህ ውስጥ 26ቱ ሴቶች መሆናቸውን ለማወቅ ተችሏል። በተጨማሪም የእርቅና ሰላም ስራውን የሰሩ እንዲሁም በስራቸው አፈጻጸም ከፍተኛ ውጤት ላስመዘገቡ አካላት የማበረታቻ ሽልማት የተበረከተ ሲሆን ማህበረሰቡን ግንዛቤ ለማስጨበጥ የሚያግዝ የሰላም መልእክት የተጫነበት ፍላሽ ለወረዳ ባለሙያዎች ተበርክቷል። እንዲሁም ለትምህርት ቤቶች የሰላም መልእክት ለማሰራጨት የሚረዳ የሚኒ ሚዲያ ቁሳቁስ ድጋፍ ሲደረግ ስልጠናው ላይ የተሳተፉ አካላትም ስልጠናው እጅግ ጠቃሚና ወደፊት ለመጓዝ እንዲሁም ስልጠናውን ወደ መሬት ለማውረድ እስከ ወረዳ ድረስ ለመስራት አጋዥ መሳሪያ እንደሚሆናቸው ጠቅሰው በማበረታቻ ሽልማቱ መደሰታቸውን በመግለጽ ቤተ ክርስቲያኗን አመስግነዋል። ከዚህ የሰላም ግንባታ ስልጠና ጎን ለጎን በደብረ ብርሃን ማረሚያ ቤት ከአማኝ ታራሚዎች ለተውጣጡ ለ38 ታራሚዎች ከ Transformational Disciple Making Ministries ጋር በመተባበር ለ2 ቀናት ታላቁ ተልእኮና የእኛ ኃላፊነት እንዲሁም መታዘዝ ተኮር ደቀ መዝሙርነት በሚል ርዕስ ስልጠና ተሰጥቷል። በስልጠናው ወቅት ሰልጣኞች በተለያዩ የመወያያ ጥያቄዎች ላይ በቡድን ውይይት በማድረግ እያንዳንዱ ቡድን ለጉባኤው የተወያየበትን ሲያቀርብ ስልጠናው እጅግ ደስ የሚል መነቃቃት ያለበትና ሰልጣኞችም በጌታ የበለጠ የሚያበረታቸውና የሚያጸናቸው እንደሆነ መስክረዋል። የዚህ ስልጠና ዓላማ በእግዚአብሔር ቃል የበረቱና የጸኑ የሕግ ታራሚዎች የምስራቹን ወንጌል ለሌሎች ለማካፈል ማስታጠቅና ማነቃቃት ሲሆን ሰልጣኞች በስልጠናው ወቅት አዳዲስ ሰዎችን ይዘው በመምጣት ለሰባት የሕግ ታራሚዎች ጌታን እንደ ግል አዳኛቸው እንዲቀበሉ ምክንያት በመሆን ወዲያው የስልጠናው ፍሬ አሳይተዋል። በመጨረሻም አገልግሎቱ በሁሉም ቦታ መከናወንና ድልን የሰጠን ጌታ ለዘላለም ይክበር በማለት እግዚአብሔርን አመስግኗል። በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ በሚል መሪ ቃል 94ኛው የመሰረተ ክርስቶስ ቤተክርስቲያን ጠቅላላ መሪዎች ጉባኤ ተካሄደ። የመሰረተ ክርስቶስ ቤተክርስቲያን 94ኛው ዓመታዊ ጠቅላላ የመሪዎች ጉባኤ ከነሐሴ 22 እስከ 24 2017 ዓ.ም ከመላው ሀገሪቱ የተውጣጡ የቤተክርስቲያኒቱ መሪዎችና አገልጋዮች በተሳተፉበት የአብያተ ክርስቲያናት መሪዎችን ጨምሮ ጥሪ የተደረገላቸው የተለያዩ እንግዶች በተገኙበት ተካሂዷል። መሪዎቹ የቤተ እምነቷን ዓመታዊ ጠቅላላ ሪፖርት ሲያደምጡ የ2018 በጀት ዓመት እቅድን ከማጽደቅ ባለፈ ሌሎች ውሳኔዎችን አስተላልፈዋል። ጉባኤው በመጀመሪያ ቀን ውሎ የተለያዩ መርሃ ግብሮችን አከናውኗል። መርሃ ግብሩ በጸሎት ሲጀምር ዝማሬና የእግዚአብሔር ቃል በመከተል ቀርቧል። የቤተ ክርስቲያኒቱ ፕሬዝዳንት ጉባኤተኞችን እንኳን ደህና መጣችሁ ካሉ በኋላ የመሰረተ ክርስቶስ ቤተ ክርስቲያን ሊቀመንበር ወንድም ኤልያስ መሳይ ዓመቱን ለረዳንና ለጠበቀን እግዚአብሔር ምስጋና በመስጠት ንግግራቸውን ጀምረዋል። አክለውም መሪ ቃል የሆነውን አንደኛ ቆሮንቶስ 9:23ን አጽንኦት በመስጠት ንግግር አድርገዋል። የቤተ ክርስቲያኒቱ የቀድሞ መሪዎች ለጉባኤው ሰላምታ ካቀረቡ በኋላ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዝዳንት መጋቢ ጻድቁ አብዶ በጉባኤ በመገኘታቸው ደስታቸውን ሲገልጹ በተለይ የመሰረተ ክርስቶስ ቤተ ክርስቲያን በኢትዮጵያ ውስጥ እያከናወነች ስላለው የወንጌል ስራ አመስግነዋል። ከዚህ በማስከተል ጉባኤውን ለመታደም ከኢትዮጵያ ውጭ የመጡት እንግዶች ንግግር ሲያደርጉ በመጨረሻም የችግኝ ተከላ መርሃ ግብር በማካሄድ የጠዋቱ ክፍለ ጊዜ ተጠናቋል።
Hello, my name is Matt Hampshire. I'm the Executive Director of the Avana Network, and it is a wonderful blessing to be here on the campus of MKC Seminary. What an honor to plant a tree here and to know that it will be growing and its roots going into the soil, just as our friendship and relationship with MKC also grows. And Grateful for this opportunity, and it is, again, a wonderful blessing to be here today.
አመሰግናለሁ። እኔ ፓስተር ደሳለኝ አበበ እባላለሁ። የመሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት ሆኜ አገለግላለሁ። ዛሬ እንግዲህ የመሰረተ ክርስቶስ ቤተክርስቲያን 94ኛው ጠቅላላ ጉባኤ መክፈቻ ስርዓት ነው የተደረገው። የመሰረተ ክርስቶስ ቤተክርስቲያን ከዛሬ 75 ዓመት በላይ ሆኗታል ከተመሰረተች። የዘንድሮው መሪ ቃላችን በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ የተመሰረተው ከወንጌል ማህበርተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የሚል ነው። ቃሉ እንደሚለው እንግዲህ ስለ ወንጌል ማድረግ ያለብንን ካላደረግን የምናደርገው ነገር የለም የሚለውን ሀሳብ ነው መሪ ቃል ያደረግነው ዘንድሮ። እንግዲህ እንታየው የመጀመሪያዎቹ አምልኮና የቃል እግዚአብሔር ተከፋፍለናል። ከዛ በኋላ ያለው ፕሮግራም እንግዲህ ከቀደሙ መሪዎች የቤተ ክርስቲያን በዋና ጸሐፊነት፣ በጠቅላይ ጸሐፊነት እንዲሁም በፕሬዝዳንትነት፣ በሌላ ጊዜ ደግሞ በሰብሳቢነትና በምክትል ሰብሳቢነት ያገለገሉ አባቶቻችን ወደፊት ወጥተው የጉባኤውን ሰላምታ እንዲጠይቁ ተደርጓል። ከሁሉ በላይ ደግሞ ከውጭ ሀገር በመሰረተ ክርስቶስ ቤተክርስቲያን ጋር የአስተምህሮ፣ የልምምድ እና የእምነት ልዩነት የሌላቸውን የመኖናይት ቤተክርስቲያን የተለያዩ ቤተ እምነት መሪዎችን አምስት ወይም ስድስት የሚሆኑ መሪዎች መጥተው ለጉባኤው ሰላምታ አቅርበዋል። ከዚህም ባሻገር እንግዲህ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቀው አብዶና የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩም ተገኝተው ለጉባኤ ሰላምታ አስተላልፈዋል። በአጠቃላይ የዚህ ጉባኤ እንግዲህ ዋና ዓላማ እንዴት ወንጌልን አጀንዳችን አድርገን በተዋረድ ባለው የቤተ ክርስቲያኒቱ መዋቅር ልምድ እናደርጋለን፣ ያለ ወንጌል ስራ መኖር አንችልም፣ ወንጌል ቀዳሚ አጀንዳችን ነው የሚለው እንዴት እናደርጋለን የሚለው ቀደም ባሉት 2 ቀናት በቦርዱ ወይም በስራ አመራር ቦርዱ ወይም በእኛ አጠራር የመሰረተ ክርስቶስ አስተዳደር መሪዎች ጉባኤ ውይይት አካል ነበረ። እንግዲህ የዚያን ቀጣይነት ደግሞ ወደ ጠቅላላ ጉባኤ ቀርቦ የመጨረሻ የአካሄድ አቅጣጫ የሚሰመርበት፣ የሚወሰንበት፣ የሚመከርበት ጊዜ ይሆናል ተብሎ ይጠበቃል። በመጨረሻም እንግዲህ የቤተ ክርስቲያናችን የስልታዊ እቅድ የሚቀጥለው ዓመት ይጠናቀቃል። ይሄ የተጠናቀቀው ላለፉት 4 ዓመታት የሰራናቸውን ስራዎች ወይም ተሞክሮዎች ቀምረን ለሚቀጥለው የስትራቴጂክ ዓመታት ደግሞ ዘመን እንዴት አድርገን ከውድቀታችን ተምረን ያሉንን ስኬቶች ደግሞ ደምረን እንዴት የተሻለ ስራ መስራት እንችላለን የሚለው የምክክራችን የንግግራችን አካል ይሆናል ብለን እንጠብቃለን። በመጨረሻ እንግዲህ ይሄ ጉባኤ በክልሎችም ሲደረግ ነው የከረመው። ላለፉት 2-3 ወራት በክልሎች ስናደርግ የነበረውን ጠቅላላ ጉባኤ ጨርሰን የመጨረሻ ደግሞ የጠቅላላ የሀገር አቀፍ የጠቅላላ ጉባኤ እያደረግን ነው የምንገኘው። እንግዲህ በስኬት ይጠናቀቃል የሚል ተስፋ አለኝ። አመሰግናለሁ።
Well, hello. My name is Marvin Lorenzana. I'm originally from Honduras in Central America. I'm the ninth president for Eastern Mennonite Missions. Eastern Mennonite Missions sent missionaries to Ethiopia back in the 50s, and we're very, very excited to be here in Ethiopia for the first time. I love the theme that is bringing the National Assembly together this time around. The theme of participating in the blessings of the gospel. The gospel is reaching out to people who have never heard, today more than ever. And I'm very sure that MKC is actively involved in sending, mobilizing their disciples to other parts of the world to share the good news of Jesus.
ጉባኤው ውሎውን ሲቀጥል ሰባት ታሳቢ ክልሎችን ወደ ጊዜያዊ ክልልነት፣ ሁለት ጊዜያዊ ክልሎችን ወደ ክልልነት እንዲሁም ሁለት ታሳቢ ቀጠናዎችን ወደ ጊዜያዊ ቀጠናነት እንዲያድጉ በሙሉ ድምፅ አጽድቋል። በቀረበው የ2017 ዓ.ም. ሪፖርት መሰረትም ቤተ ክርስቲያናችን ካለፈው ዓመት እድገት ጋር ሲነጻጸር በ2017 ዓ.ም. 33.7% እድገት ማስመዝገቧ ሲገለጽ ተሰብሳቢዎችም እግዚአብሔርን አክብረዋል። የ2018 ዓ.ም. እቅድም በሙሉ ድምፅ ሲያጸድቁ በጉባኤው የተለያዩ የማብራሪያ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። 94ኛው የመሰረተ ክርስቶስ ቤተክርስቲያን ጠቅላላ የመሪዎች ጉባኤ ነሐሴ 24 ቀን 2017 ዓ.ም ሲጠናቀቅ ላለፉት 6 ዓመታት ቤተክርስቲያኒቱን ያስተዳደሩ መሪዎችን የምስጋናና የእውቅና ሰርተፍኬት በመስጠት በጸሎት ባርኮ ሲሸኝ አዲስ መሪዎችን መርጧል። በአገር አቀፍ ደረጃ የቤተክርስቲያኑን አገልግሎት የሚመራው ይህ ከፍተኛ ስራ አስፈጻሚ ጉባኤ በዕለቱ ሊቀመንበርና ምክትል ሊቀመንበርም ሾሟል። በዚሁ መሰረት ዶክተር ሰይፈ ወዳጅ በሊቀመንበርነት እንዲሁም ዶክተር ሳምሶን እስጢፋኖስ በምክትል ሊቀመንበርነት የመሰረተ ክርስቶስ ቤተክርስቲያን አስተዳደር መሪዎች ጉባኤን ለቀጣይ 3 ዓመታት እንዲመሩ መርጧል። ለ2 ቀናት የቆየው ጠቅላላ የመሪዎች ጉባኤ ሲጠናቀቅ መሪዎቹ በጋራ የጌታ እራት ወስደዋል። የመሰረተ ክርስቶስ ቤተክርስቲያን የክረምት የልጆች መንፈሳዊ ትምህርት መርሃ ግብር ወይም summer camp በድምቀት ተጠናቀቀ። የመሰረተ ክርስቶስ ቤተክርስቲያን የልጆች አገልግሎት ክፍል በ2016 ዓ.ም የክረምት መርሃ ግብር ልጆች የኢየሱስ ክርስቶስን ማንነትና አገልግሎት በሚገባ እንዲያውቁ ትኩረት ያደረገ ማስተማሪያ በማዘጋጀትና ለአጥቢያ የልጆች አገልግሎት መምህራን በማሰራጨት ተግባራዊ በመደረጉ አስደሳች ውጤቶች መመዝገባቸው የሚታወስ ሲሆን፣ በ2017 ዓ.ም የክረምት መርሃ ግብርም ባለፈው ትምህርት ላይ ተመስርቶ ልጆች ለኢየሱስ ክርስቶስ ሊሰጡት በሚገባው ምላሽ ላይ ትኩረት ያደረገ ትምህርት አዘጋጅቷል። በሀገሪቱ የሚገኙ የመሰረተ ክርስቶስ ቤተክርስቲያን አጥቢያዎችም ይህን በቤተክርስቲያኒቱ መምህራን ተዘጋጅቶ የቀረበውን ማስተማሪያና ሌሎች በአውዳቸው ያዘጋጇቸውን ትምህርቶችና ቁሳቁሶች በማከል ክረምቱን ከልጆች ጋር መልካም ጊዜ እንዳሳለፉ ተናግረዋል።
ክረምት ላይ የጀመረው የ summer camp ፕሮግራም ነው። በ summer camp ፕሮግራማችን ላይ target ኣችን ኢየሱስ ክርስቶስን ልጆች እንዲያውቁ በሚል አላማ የጀመርነው ነው። ባለፈው ከ2 ዓመት በፊት ጀመርን፣ በዚህ ዓመትም ሰራን። እግዚአብሔር በጣም ረድቶን በመላው ኢትዮጵያ ያሉ የመሰረተ ክርስቶስ አጥቢያዎች በየቦታው ይህንን ትምህርት ወስደው material ኡን ወስደው እያስተማሩ ነው። የሚመጣው ሪፖርት የሚገርም ነው። መዝጊያ ፕሮግራሞቻቸውን እየለቀቁ ነው ያለው በቴሌግራም ቻናሎቻችን ላይ። በጣም ደስ የሚል፣ በጣም በጣም ደስ የሚል የሚያነቃቃ ሆኗል። ከየቦታው የሚመጣው ምስክርነት የሚያነቃቃ ነው። እግዚአብሔር ቢረዳን በሚቀጥለውም ዓመት እነዚህኑኑ ነገሮች የበለጠ ተሻሽለው እንዲቀጥሉ፣ የበለጠ አጥቢያዎች ያልጀመሩ አጥቢያዎች እንዲጀምሩ ታሳቢ ባደረገ መልኩ ለመስራት አስበናል። እግዚአብሔር ይርዳን። እንግዲህ እናንተም ጸልዩልን። ጌታ ይባርካችሁ።
ዜናችንን የምትከታተሉ ተመልካቾቻችን የዚህን የክረምት የልጆች ትምህርት መርሃ ግብር መዝጊያ ፕሮግራሞች የሚያሳየውና ከዚህ ቀጥሎ የቀረበው ምስልና ቪዲዮ እንድትከታተሉ በመጋበዝ እኛ ከወዲሁ ተሰናበትን። በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ።
ንወንጌል ኩሉ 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 ክኾን እየ፣ ክኾን እየ፣ ክኾን እየ።